ሌላው ከዚሁ ጋር ተያይዞ የሚነሳው የአንድነት ጉዳይ ነው። በአራቱም ክፍለ ሀገር ያላችሁ የፋኖ አደረጃጀቶች ወደ አንድ ለማምጣት ከፍተኛ ጥረት ስታደርጉ ቆይታችሁ በመጨረሻ የነበረውን ክስተት የምናስታውሰው ነው። በሌላ በኩል ያለው አደረጃጀት እስክንድር ነጋ መሪ ነው ብሎ የወጣበት፣ መግለጫ የሰጠበት፣ እናንተ ደግሞ ሂደቱ ትክክል እንዳልነበር የገለጻችሁበት ነውና ይሄ ሁኔታ ከተከሰተ በኋላ በእናንተ በኩል ያለው አቋም ምንድን ነው? ከዚህ በኋላስ አንድነቱ በምን መንገድ ሊቀጥል ይችላል? በተለይ ህዝቡ በከፍተኛ ሁኔታ በተስፋ በጉጉት የሚጠብቀው ነገር ስለሆነ አሁንም ተስፋ አለ ወይንስ ሂደቱ እንደተጓተተ ነው?
እንግዲህ ፋኖ አደረጃጀቶች ተፈጥሯዊ አፈጣጠራቸው ምንድን ነው? ከታች ወደ ላይ የተፈጠረ አደረጃጀት እንደመሆኑ መጠን ከተወሰነ ቀጠና እየተነሳ እየተደራጀ የመጣ ኃይል ነው። አሁን ባለው ነባራዊ ሁኔታ በአንድ ጠቅላይ ግዛት ውስጥ ቢያንስ ሁለት አይነት አደረጃጀት ነው ያሉት፣ ቢበዛ ማለት ነው። በከፊሎቹ አንዳንድ አደረጃጀቶች መፈጠር ተችሏል። ይህንን ወደ አንድ ወጥ ማዕከላዊ አደረጃጀት ማምጣት እንደሚገባ አምነንበት ከመስከረም ጀምሮ በተደጋጋሚ ውይይቶችን አድርገናል። እንግዲህ አንድነት ሲባል በቀላሉ በምኞት የሚመጣ አይደለም፣ በማወጅ የሚመጣ አይደለም፣ በስራ ነው የሚመጣው። ህልምን በመጋራት ነው የሚመጣው፣ በንግግር ነው የሚመጣው፣ በስክነት ነው የሚመጣው፣ በደንብ አስቦ በመስራት ነው የሚመጣው። ይህንን ለማድረግ ተደጋጋሚ ውይይቶች ተደርገዋል። ከሰሞኑ ሲደረግ የነበረው ጥረት እስካሁን ከተደረጉት የተለየ አይደለም። በመሰረታዊነት ምናልባት አጀንዳ የሆነበት ምክንያት ውይይት ይደረግባቸው የነበሩ ንግግሮችና ምልልሶች በይፋ ለህዝብ በመውጣታቸው፣ record ተደርገው በመውጣታቸው፣ በተወሰነ ደረጃ ደግሞ የድርጅት ስያሜን ህገ ደንብን በማጽደቅ ሂደት ውስጥ ያለፍን በመሆናቸው ካልሆነ በስተቀር እስካሁን ከተደረጉት የተለየ ስላልሆነ የተለየ ተስፋ የሚያስቆርጥበትም ሁኔታ ወይም ደግሞ አንድ ሊሆኑ አይችሉም፣ እንዲህ ሊሆን አይችልም ተብሎ የሚያስብልበት ሁኔታ አይደለም። ወደ ዝርዝር ጉዳዩ እንደው የተወሰነ ነገር ለማለት ያክል በተደጋጋሚ እንደተነገረው የተለያዩ የፋኖ አደረጃጀቶች ሰብስበን ህገ ደንብ አውጥተናል፣ ስያሜ አውጥተናል። በነገራችን ላይ የአማራ ፋኖ በጎጃም ኢኒሺዬሽኑን በመውሰድም ሆነ በዚህ ጉዳይ ላይ ትልቅ አበርክቶ ነው የነበረው። በማሰባሰብ ሂደቱ ላይ መጨረሻ ላይ የተደረሰበት ድምዳሜ ምንድን ነው? አንድ ሰው ሊቀመንበር ለመሆን መስፈርቶች መኖር አለባቸው የሚለው ነገር ላይ ተስማምተን 14 መስፈርቶችን አውጥተናል። 14 መስፈርቶች እንዳወጣን የመጀመሪያ ለሊቀመንበርነት በእጩነት ጥቆማ የቀረበው ለአርበኛ ዘመነ ካሴ ነበር። አርበኛ ዘመነ ሲጠቆም 14ቱ መስፈርቶች እንደሚያሟላ check ተደርጎ ለእያንዳንዱ መመዘኛ ማብራሪያ ቀርቦ ምንም አይነት ተቃውሞ ሳይቀርብበት በሁሉም አባላት ጸድቆ ነው ያለፈው። ሁለተኛ ጥቆማ የቀረበው ለፋኖ እስክንድር ነበረ። ፋኖ እስክንድር ላይ በርካታ ተቃውሞች፣ ከሰባት ያላነሱ ተቃውሞች፣ ሰባት ከቀረቡት የ rejection criteria ዎች መካከል ሰባት ያክሉን አያሟላም የሚል ክርክር ቀረበበት። ይሄንን በክርክር ሂደት ላይ እያለን አንድ ሰው ከቀረቡት መመዘኛዎች መካከል አንዱንም ቢሆን ካላሟላ የቅድመ ሁኔታ መመዘኛዎች ስለሆኑ ወደ እጩነት ማለፍ የለበትም እያለን፣ በነገራችን ላይ ሁለት እጩ ብቻ አይደለም የሚለው ህገ ደንባችን፣ ሶስት እጩዎች እንዲመለመሉ ከሶስቱ እጩዎች መካከል በድምፅ የተሻለው ሊቀመንበር እንዲሆን፣ ሊቀመንበሩ ደግሞ የስራ አስፈጻሚውን አዋቅረው ለመስራች ድርጅት አመራሮች እንደሚያጸድቅ ነው በንግግራችንም በደንባችንም የጻፍነው። በዚህ ሂደት ላይ በዚህ ውይይት ላይ ያለን ጤናማ ነው እንግዲህ ተፈጥሯዊ ነው። አንድ ተቋም ስትፈጥር መነጋገርህ፣ መወያየትህ፣ መጨቃጨቅ፣ ሀሳብ መቀየር አይቀርም እና በዚህ ተፈጥሮ ሂደት ላይ እየተነጋገርን እያለን ለዚህ ጉዳይ እልባት ሳይሰጥ ነው በመሀል እስክንድር የአማራ ፋኖ ህዝባዊ ድርጅት ሊቀመንበር ነኝና መስርቻለሁ የሚል ነገር ያወጀ። በእርግጥ ለኛ በጣም አስደንጋጭ ነው። በተለይ ጉዳዩን የሰነድ ስራም ሲሰሩ የቆዩ አመቻች ኮሚቴዎች ነበሩ። ለእኛም ጭምር ውይይቱ ላይ ለነበርን ሰዎች እጅግ በጣም የሚያስደነግጥ ነገር ነው ነበረ። ያው የተለመደ ነው የግለሰቡ ባህሪ። ከዚህ በፊት የአማራ ህዝባዊ ኃይልን መስርተን እያታገልን በነበረበት ሰዓት የህዝብ ኃይሉ አካል እንደሚሆን ነግሮን ቃል ገብቶልን ለእኔና አርበኛ ዘመነ ካሴ በዛ ትግል ውስጥ እያለም ጭምር የድርጅታችን ስያሜም ጭምር almost በመንጠቅ ልትለው ይችላል። የአማራ ህዝብ ኃይልን ህዝባዊ ግንባር የሚል ስያሜ በመስጠት እንደውም እንግሊዝኛው ምህጻረ ቃል APF APF የሚለው እስከሚያምታታ ድረስ በመመስረት ያሳደረው ጠባሳ ቀላል እንዳልነበር የሚታወቅ ነው። ለአንድነት ብለን ለትግሉ ብለን በዝምታ ያለፍነው ነገር ነበር። ከዛ በኋላም ህዝባዊ ሰራዊት የሚል ነበር። አሁን ይሄን አመጣ። ምናልባት ጤናማ በሆነ መንገድ ብንመሰርተውም ሌላ ነገ ሌላ ላለመመስረቱም ሌላ ስያሜ ይዞ ላለመምጣቱ እርግጠኞች አይደለንም። ዞሮ ማህበረሰቡም የትግሉ ደጋፊም ሌላውም አካል በጣም በጥንቃቄ ማሰብ ያለበት ሁሉም ወደ መሬት ይመልከት። መሬት ላይ ወዳለው ትግል እንመልከት። መሬት ላይ ተጋድሎ እየተደረገ ነው። መሬት ላይ ህይወት እየተከፈለ ነው። በርካታ ሚሊዮን ህጻናት ከትምህርት ገበታ ውጭ ናቸው። በርካታ ማህበረሰብ ዋጋ እየከፈለ ነው። በኑሮ ውድነት እየተጠበሰ ነው። በጣም ብዙ አርሶ አደር ይህን ትግል ደግፎ እየተዋጋ ለነጻነቱ ደም እየሰጠ ህይወት እየከፈለበት ያለ ነው። መሬት ላይ ይህን ተጋድሎ እየመራን ያለን ሰዎች፣ እየመሩ ያሉ የሰራዊቱ አባላት ፍጹም በሆነ ቅንነትና ጨዋነት ተደጋግፈን ትግሉን እየመራን ስለሆነ ገንዘብ የበላይነት፣ የፕሮፓጋንዳ የበላይነትና የቆየና ያረጀ ያፈጀ ስምና ዝና የተሸከሙ ሰዎች በሚሰጡት መግለጫም ሆነ ሌሎች አካሄዶች ባለመወናበድ ቀጥ ብሎ መሬት ላይ ካለው ተጋድሎ ጋር እንዲቆም ነው ከዚህ አጋጣሚ ማሳሰብ የምፈልገው። በእኛ በኩል ያለን አረዳድና ግንዛቤ ምንድን ነው? ያለ ነው የነበረ ነው። እንወያያለን፣ እንነጋገራለን። በስክነት እጅግ በጣም ጨዋነት በተሞላበት መንገድ፣ መተማመንን በሚያሳይ መንገድ ዘላቂ የሆነ ይህንን ትግል ለዓመታት ወደፊት ሊያሻግር የሚችል፣ ትውልዱን ሊያታግል የሚችል ድርጅት እንፈጥራለን። ይፈጠራል። ስራ ይጠይቃል። ያለ ስራ ያለ መስዋዕትነት የሚከናወን ነገር አይኖርም። ለዚህ በእርጋታና በስክነት ህዝቡ እንዲጠብቅ ነው ማሳሰብ የምፈልገው። አንድ ግለሰብ ወጥቶ መግለጫ ስለሰጠ ፋኖ አሰላለፍ ተሰነጠቀ፣ ተለያየ፣ ተቧደነ የሚል አቋም መያዝ የለበትም። ከዛ በኋላ የነበሩ ሁኔታዎችን assessment ኦችን ብንሰራ የሰራዊቱ ፍላጎት አንድ ወጥ ድርጅት እንዲኖረው ይፈለጋል። ያንን ለመስራት ጊዜ፣ ሁኔታዎች ያስፈልጋሉ። ስለዚህ ለሆነ ቡድን ፍላጎት ለማሟላት ተብሎ ወይም ደግሞ የ social media ውን ጫና ለመወጣት ተብሎ ወይም ለሌላ ለታይታ ተብሎ የምንፈጥረው ተቋምም ሆነ ድርጅት የለም። እኛ የጀመርነውን ጤናማና ጨዋነት የተሞላበት በመርህ ላይ የተመሰረተ አካሄድ እንቀጥልበታለን። ያንን አካሄድ የሚቀበሉ ለዚህ ለአማራ ብሔርተኝነት ከሚታገሉ ወንድሞቻችን ጋር ወደፊት አዲስ ነገር ይዘን እንመጣለን። ይህን ይዘን የምንመጣው ህዝቡን ለማስደሰት ወይም የተወሰነ ቡድን እንዳይከፋው በሚል ሳይሆን በትክክልም ሀቀኛ የትግሉን ልጆች ሊያታግል የሚችል ድርጅት ይፈጠራል። እንግዲህ የመጀመሪያ ድርጅቶች በሚፈጠሩበት ጊዜ የተለመደ ነው። በስምምነት ወይም በመግባባት አመራርን መሪን መምረጥ ይቻላል። ከአሁን በፊት ስናደርግ እንደነበረው ምናልባትም በዛ አግባብ እጅግ ፍጹም ወንድማማችነት በተሞላበት፣ ኃላፊነት በተሞላበት መንገድ ጤናማ የሆነ የረጋ የታች መሬት ላይ ያለውን የሰራዊቱንም የህዝቡንም ቅቡልነት ማግኘትና ማሸነፍ የቻለ አንድ ወጥ ተቋም እንዲፈጠር ተገቢውን ጥረት እናደርጋለን። ሰሞኑን በሚዲያም በሌላም መንገድ በተነገረው ነገር መደናገጥም አያስፈልግም። የ for that matter ልዩነትንም በሚያጎላ መንገድ ወይም ተስፋ በሚያስቆርጥ መንገድም መከፋፈልን የሚያሳይ አይደለም። ከዚህ በፊትም መሬት ላይ የነበረው ሰራዊት ያው ያለ ነው፣ አሁንም ያለ ነው። አንድ ግለሰብ ራሱን በተለያየ ስያሜና በተለያየ አቀራረብ 10 ጊዜ ድርጅት በፈጠረ ቁጥር የፋኖ ትግል ተከፈለ ብሎ ህዝቡ መጨነቅ የለበትም። Impact ኡም በጣም በጣም ትንሽ ነው። በነገራችን ላይ የእስክንድር ነጋ እዚህ ትግል ውስጥ በጣም minor player የምንለው ነው። በጣም አነስተኛ ተጽዕኖ ያለው ግለሰብ ነው። እንደ አንድ እንግዲህ ከዚህ ከፋኖ አደረጃጀት ትግል በፊት በነበረው በዚህ በጥናቱ ለበርካታ ጊዜ እስር ቤት በመቆየቱ፣ በጋዜጠኝነቱ፣ በሰብአዊ መብት ተሟጋችነቱ ትልቅ አክብሮት ያለን ቢሆንም ማህበረሰቡ መረዳት አለበት። እይታችንን በዛ ልክ እንድንመለከተው አደራ ማለት እፈልጋለሁ። በዚህ በሚዲያ ጫጫታ የሚወሰን ተጋድሎ አይደለም ያለን። በዩቲዩብ ሆነ በሌሎች የሚዲያ outlet ኦች በሚነገር ነገር የሚወሰን ሳይሆን መሬት ላይ ደም ተገብሮበት የሚገኝ ድል፣ መሬት ላይ ዋጋ ተከፍሎበት የሚገኝ ተጋድሎ ነው ያለን። ስለዚህ ነገሮችን በዛ አግባብ ማየት ያስፈልጋል። እንዳልኩት ግን አንድ ወጥ አደረጃጀት ያስፈልገናል። ያን አንድ ወጥ አደረጃጀት ለመፍጠር ግን በጣም በተረጋጋና በሰከነ መንገድ እየሄድንበት ነው። እኛ ሂደቱ ባለበት እንዳለ ነው የምናውቀው። እንግዲህ ከጎን ድርጅት ፈጥሬያለሁ ብሎ ያወጀ ያልሰሙትም ጭምር ፈጥረናል ብለው ለማወጅ አደባባይ ወጥተው በሚዲያ የተናገሩበት ሁኔታ አለ። እነሱ እንግዲህ ከስህተታቸው ተምረው ይመለሳሉ ብለን ተስፋ እናደርጋለን። ህዝቡንም ሰራዊቱንም ተሳስተን ነበር ሳይገባን ነው ይቅርታ ይላሉ ብለን ተስፋ እናደርጋለን። አንዳንዶቹ ለምሳሌ ክፍለ ጦር አመራሮችን ጨምሮ በርካታ የሰራዊት አመራር አባላት ይህ እንዴት ሊሆን ቻለ፣ እዚህ ምርጫ ውስጥ ተሳተፍን ከላይ መረጥን ያሉ ግለሰቦች እኛን አላማከሩንም እያሉ በግል እዚህ ጋር ስማቸው መጥራት የማልፈልጋቸው በጣም በርካቶቹ እየገለጹልን ያለ። እኛ ደግሞ እንደዚህ አይነት ጥያቄ የማይነሳበት የረጋና ዘላቂ የሆነ ተቋም እንዲፈጠር ነው የምንፈልገው። ለዛ የተወሰነ ጊዜ ያስፈልገናል። አሁን እያንዳንዱ ትግሉ ደጋፊም ሆነ የሰራዊት አባል ሙሉ ትኩረቱን ትግሉ ላይ እንዲያደርግ በዚህ አጋጣሚ ጥሪ ማድረግ እፈልጋለሁ። ይሄ በጣም ተራ የሆነ አጀንዳ ነው። የተወሰኑ ግለሰቦች እየተነሱ ከሚናው ከፌስቡክ እና በዩቲዩብ ከመነገር የማያልፍ ድርጅት ባቆሙ ቁጥር በዛ ገብተን መወናበድ አያስፈልገንም። ሙሉ ትኩረታችን ትግሉ ላይ እንድናደርግ አደራ ማለት እፈልጋለሁ።
አርበኛ አስረስ፣ ካገኘሁ ዘንዳ እንግዲህ አንድ ሁለት ጥያቄዎች ይኖሩኛልና እነዛን ሁለት ጥያቄዎች ከማቅረቤ በፊት አንድ ነገር ላይ እንደ አጠር ያለ ማብራሪያ ብትሰጠኝ አሁን ካልከው እና ከሰጠው ማብራሪያ አንጻር በአንድነት ዙሪያ በነበረው ሂደት ውስጥ የተፈጠረው ችግር ወይም መስተጓጎል የፋኖ እስክንድር ነጋ መመረጥ አለመመረጥ፣ የአርበኛ ዘመነ ካሴ መመረጥ አለመመረጥ፣ የሁለቱ ሰዎች ፉክክር ተደርጎ የተወሰደበትና እንዴት ለአማራ ሕዝብ ሲሉ እነዚህ ተፎካካሪ ሰዎች የራሳቸውን ፍላጎት ትተው ለመርህ አይገዙም ወይም ደግሞ ለሕዝቡ ሲሉ ሌላም አማራጭ ለምን አልፈለጉም፣ እንዴት አንድነቱን አላስቀደሙም የሚሉ አሉ። እና በተለይ በእነ እስክንድር በኩል ዲሞክራሲን ካለመቀበል፣ ምርጫውን ካለመቀበል፣ በአብዛኛው በአብላጫ ድምፅ እሱ ተቀባይነት በማግኘቱ ያንን እምቢ እንዳላችሁ ተደርጎ ስለሆነ በብዙዎች ዘንድ ደግሞ የሚነሳው ከነሱ በኩል በዚህ ጉዳይ ላይ የመርህ ጉዳይ ተጥሷል፣ ዲሞክራሲ ተጥሷል፣ እኛ ብቻ መሪ ካልሆንን የሚል አቋም አላችሁ።
በነገራችን ላይ ሁለት አይነት ግለሰቦች ናቸው። የሁለት ግለሰቦች ፉክክር ማስመሰል መናቅ ነው። እኛ በትግል ውስጥ ያለነውንም አመራሮችንም ሰራዊቱንም መናቅ፣ የትግሉን ባለቤቶችን መናቅ ነው። ይሄ አነጋገር የሁለት ግለሰቦች ፉክክር አስመስሎ የሚያቀርቡ ግለሰቦች አንደኛ ትግሉን የማይረዱ፣ ሁለተኛ ንቀት ያለባቸው ግለሰቦች እንደሆኑ፣ አንዳንዶቹ ደግሞ በተንኮል ይዞ አንዱን ግለሰብ ነጥብ ሲጥል ወይ ስህተት ሲሰራ ሌላኛውም አብሮ እንዲሰራላቸው ከመፈለግ አሁንም አቻ የማድረግ በየትኛው መመዘኛ ነው እስክንድር ነጋና አርበኛ ዘመነ ካሴ በፋኖ ትግል ውስጥ የፋኖ ምልክት በመሆን ውስጥ በዚህ ትግል በመምራት ውስጥ አቻ ሊሆኑስ የሚችሉት? እንግዲህ አርበኛ ዘመነ ካሴ ባህር ዳር ከተማ ላይ ጦርነቱን ያስጀመረ ጀግና መሪያችን ነው። እኔ ባልደረባዬ ስለሆነ አብሬው ስለምሰራው ያለቃዬ ስለሆነ አይደለም። ይሄ ትውልዱ የሚመሰክርለት ነው። በሱ የሚምል ነው። ከየትኛውም ቀጠና በየትኛውም ጠቅላይ ግዛት ያለ የፋኖ አደረጃጀት የእሱን ጥሪ የሚቀበል እሱን እንደ መሪው የሚያይ ነው። ያ የታወቀ የነበረ ሀቅ ነው። የእስክንድር ሚና ቅድም እንዳነሳሁት ነው እዚህ ውስጥ በፋኖነት ያለው ውስጥ። ስለዚህ ይሄ ለንጽጽር የሚቀርብ ነገር አይደለም። ወደ ጉዳዩ ስመጣልህ መሰረታዊ ጉዳዩ ምንድን ነው? ስለ ግለሰቦች እኛ እኮ ድርጅት የምንመሰርተው የሆኑ ግለሰቦችን ልንመርጥ ወይ ልንሾም አይደለም እኮ፣ ልንቀባ አይደለም እኮ፣ ወይም ደግሞ አንድ ንጉሰ ነገስት እንደሚቀባ በአንድ እንትን እንደዛ አይደለም፣ እንደዛ አይደለም። ኮሚቴ አቋቁመን ሰነድ አዘጋጅተን መርህ አዘጋጅተን የመመልመያ መስፈርት አዘጋጅተን የገባንበት ጉዳይ ነው። ለ30 ምናምን ቀናት ያለመታከት ለሳምንታት ባደረግነው ውይይትና ፍትጊያ ነው። እንደውም እኮ ለመሪዎቹ የሚመጣው በባለሙያዎች ደረጃ ሰፊ ርብርብና ውይይት ተደርጎበት ነው። ህገ ደንብ አዘጋጅተናል። አንቀጾች ላይ ተወያይተናል። የድርጅት ስያሜ ለምርጫ አቅርበናል። መስፈርት አዘጋጅተናል። ምርጫ እኮ አልተካሄደም። ምን አላቸው? ምርጫ ሳይካሄድ ነው የሁሉ ነገር የሚደረገው። እጩ እየመለመልን ነበር። ገና እኮ ሲጀመር ሁለቱ አይደሉም እኮ ተወዳዳሪዎቹ፣ ሶስት እጩ ነው እኮ የሚቀርበው። ሶስት ይጠቆምና ከሶስቱ አንደኛው ያሸንፋል ነው ህገ ደንባችን የሚለው። ሶስቱን ሰዎች ለመምረጥ እንደ አጋጣሚ መጀመሪያ የተጠቆመው አርበኛ ዘመነ ካሴ ነው። ቀጥሎ ማን እንደሚጠቆም እኮ እርግጠኞች አልነበርንም። ቀጥሎ እንግዲህ አርበኛ ዘመነ ካሴ ጥቆማና እጩነት ያለምንም ጥያቄና ተቃውሞ አለፈ። ቀጥሎ ተጠቆመው እስክንድር ነጋ ነው። እስክንድር ላይ ተቃውሞ ቀረበበት። ምን ብለናል? ከ14 መስፈርቶች አንዱን የማያሟላና ተቃውሞ የቀረበበት ግለሰብ ከእጩነት ይወርዳል ብለናል። እዚህ ላይ ነው ትልቁ ጥያቄ። አይ መስፈርት ባላሟላም ወይ መጀመሪያ በመስፈርት አለመስማማት አንድ ነገር ነው። መስፈርት ባላሟላም እመረጣለሁ የሚል ክርክር አቀረበ። No፣ አይቻልም። መስፈርት ካዘጋጀን በመስፈርቱ ልንገዛ ቃለ መሐላ ከገባን በኋላማ አይቻልም። Necessarily እኔ ሊቀመንበር ማልሆንበት ህብረት አይፈጠር ነው የእስክንድር ጥያቄ። እኔ በጉዳዩ ስለነበርኩ ውይይቱም ላይ record ኡም እየወጣ ስለሆነ no፣ ይሄ አይቻልም። እንዴ ለዚህ ጉዳይ ነጭ ነው ወይ ጥቁር ነው የሚመለከተው ከተባለ ተባለ እኮ አለቀ። መጀመሪያ መስፈርት አያስፈልግም አንድ ነገር ነው። በነገር ላይ እኔ የግል አቋም የነበረው ውይይቱም ላይ በተደጋጋሚ አንስተን የነበረው ጉዳዩ በምርጫ ከሚከናወን በመግባባትና በ consensus ይካሄድ፣ ይሄ የተለመደ አካሄድ ነው ጥያቄ አንስተን ነበር። እዚህ ላይ ያለን እኮ ነው ሶስት እጩም ሳይቀርብ ድምፅ ሳይሰጥ መስራቾች የተባሉት እኮ ሰባት እዞች ናቸው። ሰባት እዝ ሳይኖርበት ምርጫ አለ እንደ? የለም እኮ። ስለዚህ ምርጫም አልተካሄደም። ጉዳዩ በሂደት ላይ እያለ እጩ የመመልመል ሂደት ላይ እያለን ነው እነሱ ድርጅት መሰረትን ብለው ያወጁ። ምንም የተጣሰ በእኛ በኩል አንዲትም ነጥብ አንዲትም phrase አልጣስንም። የገባነውን ቃለ መሐላ በተግባር እያረጋገጥን ነው። በነገራችን ላይ እኛ ግለሰቦችን የመምረጥ ከበደን አየለን የማስመረጥ ያለማስመረጥ ጉዳይ አይደለም፣ የመርህ ጉዳይ ነው። ተልዕኮ አለን። የትውልዱን ጥያቄ የተሸከምን ሰዎች ነን። ለሰራዊታችን ይዘነው የምንገባው መልስ ይኖራል። በዚህ መንገድ ተከናውኗል። እከሌ መሪያችሁ ነው ብለን ደረታችን ነፍተን በኩራት የምንናገርበት ሂደቱ ጤናማ እና ህጋዊ እንዲሆን እንፈልጋለን። ለምን በታሪክ ፊት የማናፍርበት እንዲሆን፣ ብንጠየቅ መልስ የምንሰጥ፣ ለሚዲያዎች መልስ የምንሰጥበት ሁኔታ እንዲሆን፣ ያ እንዲሆን የመርህ ጥያቄ አንስተን ተከራክረን እልባት ሳይሰጥ በጎን ስርቆት ነው የተካሄደው፣ ስርቆት። ስለዚህ በእኛ በኩል ለምሳሌ ይህንን ነገር ያደረጉ ሰዎች እስክንድርን ጨምሮ በትክክል አጥፍተናል፣ ከመርህ ውጭ ሄደናል፣ ድርጅት ፈጥረናል ማለታችን ስህተት ነው ብለው ይቅርታ ጠይቀው ወደ ሂደቱ ሊመለሱ ሁሉ እንደሚችሉ በእኛ በኩል ምንም ችግር የለብን እስከዚህ ድረስ። ስለዚህ የተጣሰ ሕግም የለም፣ መርህም የለም። የግለሰብ ፉክክር አስመስለው የሚያቀርቡት አንዳንዶቹ ፈጽሞ በተሳሳተ ግንዛቤ ነው። እንደዛ መታየትም የለበትም። ለምንስ እንደዛ ተደርጎ ሲሳሰብ ይሄ ሁሉ ዋጋ የሚከፈልበት ትግል ቅድም እንደተናገርኩት ነው። በጣም ውድ ዋጋ የሚከፈል በየዕለቱ በእያንዳንዱ አውደ ውጊያ ህይወት እንገብርበታለን። ስለዚህ ይሄ ህይወት የሚገበርበትን ትግል በዚህ ልክ አውርዶ ማራከስ ፍጹም የተሳሳተ አካሄድ ነው። ከዚህ ፖለቲካዊ ትርፍ ለማግኘት፣ ከዚህ ግለሰቦችን ገጽታ ለመገንባት የሚደረግ ሩጫም መቆም አለበት። በሚዲያዎችም በግለሰቦችም በአንዳንዶች የተያዘው perception የአይነት ስለሆነ ይሄ ፈጽሞ ትክክል ያልሆነ መንገድ ነው፣ መቆም አለበት። አሁንም ቢሆን በመርህ ላይ የቆመ፣ በአካሄድ ላይ የቆመ፣ ሂደቱ ያማረ፣ ዘላቂነቱ ያማረ፣ መተማመንን መሰረት ያደረገ አንድ ወጥ ድርጅት ሊኖረን ያስፈልጋል። ይሄ የኛ ብቻ ጥያቄ ሳይሆን የሰራዊታችንም ጥያቄ ስለሆነ፣ የህዝብም ጥያቄ ስለሆነ ይሄን እንዲመለስ ጥረት ማድረግ ስለሚገባን በዛ ጥረት እንቀጥልበታለን እንጂ ጉዳዩ የግለሰቦች ጉዳይ አይደለም። ጉዳዩ የዲሞክራሲ በእኛ በኩል ስለተጣሰ ወይም ሌላ ሌላ ነገር አይደለም። ጉዳዩ መስፈርቱን ካላለፍኩና ሊቀመንበር ካልሆንኩ በግል አውጃለሁ ብሎ ቃል የማፍረስና ህግ የመጣስ ጉዳይ ነው። በዚህ መንገድ ነው ግንዛቤ መወሰድ ያለበት።
አርበኛ አስረስ፣ ሌላው ማነሳው ነገር በዚህ በአማራ ፋኖ በጎጃም መዋቅር ውስጥ ባሉ አደረጃጀቶች በተለይ በሰሜን አቸፈር የተፈጠረ ሁኔታ እንዳለና እዛ አካባቢ ውጥረት መኖሩ እየተነገረ ነው ሰሞኑን። በተለይ ኮሎኔል ጌታሁን ባለበት አካባቢ ከነ እስክንድር ነጋ ጋር አቋም በመያዙ በሱ ላይ ተጽዕኖ እንደሚደረግ፣ እሱን ለማፈን ጥረት እንደሚደረግ፣ እጅህን ስጥ እየተባልኩ ነው፣ ሁለት ወረዳ ህዝብ ለማዋጋት ጥረት እየተደረገ ነው የሚሉ ነገሮች መግለጫ ሲሰጥ ተደምጧል። ኮሎኔል ጌታሁን ምንድን ነው የተፈጠረው? ይህንንስ ችግር መፍታት ያልቻላችሁበት ምክንያት ምንድን ነው? በውይይትስ ሊፈታ አልቻለም ወይ?
አመሰግናለሁ። እንግዲህ ሰሜን አቸፈር በጎጃም ቀጠና ከሚገኙ ወረዳዎች መካከል አንደኛው ነው። የአማራ ፋኖ በጎጃም ከሚያስተዳድራቸውና ከሚታገልባቸው ቀጠናዎች መካከል አንደኛው ነው። ሰሜን አቸፈርን እንደ አጋጣሚ ሆኖ እኔ ቀጠናውን በደንብ አውቀዋለሁ። 2014 ዓ.ም. የአማራ ህዝባዊ ኃይል መስርተን በምናደራጅበት ወቅት በተደጋጋሚ ፋኖ አሰልጥነን ያስመረቅንበት ቀጠና ነው። የዛሬ ዓመት አካባቢ በርካታ የጎጃም ወረዳዎችን ነፃ አውጥተን የወረዳ ዋና ከተሞችን በተቆጣጠርንበት ጊዜ በጊዜው የነበሩ ወንድማችን መለሰ የሚባል ልጅ እና ሌሎች ጓደኞቹ የህዝብ ኃይሉ አመራርና አባላት በዛ ወረዳ የነበሩ ማለት ነው፣ ወታደራዊ አመራሮችን ይፈልጉ ስለነበረ በእነሱ በኩል ጥሪ ተደርጎለት ነው የግለሰብ ወደዛ ወረዳ የመጣው የትውልድ አካባቢው በመሆኑ ምክንያት ያንኑ የኛኑ አደረጃጀት ተቀብሎ ሲንቀሳቀስ ነው የቆየው። ከዛ ወዲህም ጥር ወይም ታህሳስ አካባቢ እኔ ራሴ በአካል ሄጄ ፖለቲካ orientation ሰጥቼው ተገናኝተን ተጫውተን እንደ አመራር ተነጋግረን ነው የተለያየነው። የአማራ ፋኖ ማን ነው የጎጃም እዝ በተመሰረተበት ወቅትም ስብሰባው ላይም ባልተሳተፈበት ወቅት ማዕረግ አለው፣ ልምድ አለው፣ ይጠቅመናል በሚል የእዙ አስተዳደር እንዲሆንም እኔ መድረክ በምመራበት ጊዜ ተመርጦ ነው የነበረ። በነገራችን ላይ ይህንን ሁሉ ስናደርግ ትናንት ከመንግስት side ሆኖ የነበረውን አስተዋጽኦ ረስተን አይደለም። በዚህ አጋጣሚ ምነግርህ ምናላቸው በባህር ዳር ልደታ ላይ በተደረገው ውጊያ ከምርኮኞቹ መካከል ከፊሎቹን ስንጠይቅ ኮሎኔል ጌታሁን ከመንግስት side ሆኖ እኛን ጭምር ተዋግቶናል። ነገር ግን ዛሬም የሚዋጉን ሰዎች ስርዓቱን ከድተው እስከመጡ ድረስ፣ ትግሉ ገብቷቸው እስከመጡ ድረስ ማስተናገድ ቦታ መስጠትም ግዴታችን ስለነበረ በዛ መንገድ ያስተናገድነው ወንድማችን። የአማራ ፋኖ በጎጃም በተመሰረተ ጊዜ ምክትል የስልጠና ዘርፍ ኃላፊ ቦታ ሰጠነው፣ አክብረነው የሚገባውን position ሰጠን። ለማታገል ከፍተኛ ጥረት አድርገናል። ከዛ በኋላም ሶስት አራት ጊዜ ሙሉ ልኡካን ልከናል። በስልክም በተደጋጋሚ አግኝተነዋል። ከዚህ በኋላ ቀጠናው ላይ የተለያዩ ችግሮችን መፍጠር ጀመረ። ቅድም የህዝብ ኃይሉ መስራች ያልኩን ወንድማችንን ጨምሮ በጣም በርካታ ልጆች ከ17 አካባቢ የሚሆኑ ንጹህ ታጋዮችን በጣም ባልተገባ ምክንያት ረሽኗል። ያ ሳያንስ ቁንዝላ፣ ሳንክራና ሌሎች አካባቢዎች ያለውን ማህበረሰባችንን እጅግ በጣም በጭቆና ውስጥ በውንብድና ተግባር አንገላቷል። ከዚህ ተግባሩ እንዲታቀብ የሃይማኖት አባቶችን፣ ሽማግሌዎችን፣ ታዋቂ ሰዎችን፣ የአካባቢ ተወላጆችን በተደጋጋሚ በተደጋጋሚ መልእክት ልከናል። እኛ ጋር እንዲነጋገር፣ ከዚህ ጉዳዩ እንዲወጣ በተደጋጋሚ ጥያቄ አቅርበንለታል። ቀጠናው የሎጂስቲክስ ኮሪደር ከመሆኑ ጋር ተያይዞ የአማራ ፋኖ በጎጃም በዛ ቀጠና የሚያንቀሳቅሳቸውን በመያዝ ጭምር ከፍተኛ መሰናክል ለትግሉም ጭምር መሰናክል ሲሆን ቆይቷል። ባልተገባ ኦፕሬሽን በርካታ ከ30 ያላነሱ በዛ ቀጠና ያሉ የሰራዊታችን አባላት በጠላት እንዲበሉም አድርጓል። ከእንደነዚህ አይነት ድርጊቶቹ እንዲታቀብ በተደጋጋሚ ጥሪ አቀርበንለት ነግረነው ከዚህ ድርጊቱ ሊታቀብ ከመቻል ይልቅ እንደ መሸሸጊያ የህዝባዊ ሰራዊት አባል ነኝ የሚል ነገር በሚዲያ እንዲነገር ለማድረግ ሞክሯል። ይሄም ተገቢ እንዳልሆነ እንግዲህ ህዝባዊ ሰራዊት አባል ነኝ ካለ ህዝባዊ ሰራዊት ወደሚንቀሳቀስበት ቦታ እንዲሄድ፣ እዚህ ቀጠና ውስጥ የአማራ ፋኖ በጎጃም የታገለበት፣ ያታገለበት፣ የመራበት፣ ልጆቹን ዋጋ ያስከፈለበት ቀጠና እንደመሆኑ መጠን ህዝባዊ ሰራዊት አለ ወደ ተባለው ተቆጣጠር ወደሚለው ቀጠና መሄድ እንደሚችል፣ የድርጅታችንን ንብረቶች፣ ሎጂስቲክሶች መረከብ እንደሚገባና ሌሎችን ጥያቄዎች ሁሉ አቅርበንለት ወይም ደግሞ ከዛ ከሄዶ እንዲመለስም ጠይቀነው እምቢ ስላለ ህዝቡም በቀጠናው ያሉ የአማራ ፋኖ በጎጃም ሰራዊት አባላትን ባቀረቡልን ተደጋጋሚ ጥያቄ መሰረት አንደኛ ክፍለ ጦርና ከጎጃም አገው ምድር ክፍለ ጦር የተውጣጣ ሻለቃ ቀጠናው ላይ እንዲንቀሳቀስ ተደርጓል። እስካሁን ባለው ሂደት የገጠመን መከላከልም የለም። ከሱ ቡድን ጋር የተደረገ ተኩስ ልውውጥም የለም። የነበረው ሰራዊት የኛ ደጋፊ የድርጅታችን አባል በመሆኑ ምክንያት ከ20 የማይበልጡ ልጆችን ይዞ አንድ ቦታ ተሸሽጓል እንጂ ኮሎኔል ጌታሁን የመዋጋት ቁመና ላይ አይደለም ያለው። እኛንም ሊዋጋ የሚችልበት ሰራዊትም የለው። ሙሉ ሰራዊቱ ከኛ ልጆች ጋር ነው። ታድሶ እያደረገ ነው። ውይይት እያደረገ ነው ከሰራዊታችን አባላት ጋር። ህዝቡንም እንግዲህ በሚዲያ አይታችሁት ይሆናል። እንኳን መጣችሁ ብሎ አቀባበል አድርጎ ከሰራዊታችን አባላትና ፖለቲካ አመራሮቹ ጋር ውይይት እያደረገ ነው። አላማችን እዛ ቀጠና ያለው ማህበረሰብ ከበደል ከጭቆና ነፃ እንዲሆን፣ ከውንብድና ተግባር ነፃ እንዲሆን፣ እንዲሁም ደግሞ ድርጅታዊ አንድነታችን ተጠብቆ ይህ ትግል ወደፊት እንዲሻገር ነው። ምናልባት ሚዲያዎች ይህን ጉዳይ በማራገብ የተለየ ፖለቲካ ትርፍ ለማግኘት ከመቋመጣቸው በስተቀር ይሄ የትም ቦታ የምናደርገው የተለመደ ተግባር ነው። እስካሁን ባለፍንባቸው ሂደቶች አመራሮች አስረናል። አመራሮች ታስረው ታርመው የተፈቱ አሉ። አሁንም ጥፋት ካለ ህግ ማስከበራችንን እንቀጥላለን። ምክንያቱም ታሪካዊ ኃላፊነት ተጥሎብናል። ታሪካዊ አደራ ተጥሎብናል። ወታደራዊ ጨዋነት ከሌለ፣ አንድነት ከሌለ ይሄ ትግል ሊሻገር አይችልም። Chain of command ከሌለው ይሄ ትግል ሊሻገር አይችልም። የሰፈር አውራ ልንፈጥር አይደለም እዚህ ትግል ውስጥ እየተሳተፍን ያለ ነው። እያንዳንዱ በየሰፈሩ የሚፈልገውን ነገር እንዲያደርግ፣ የሚፈልገውን ኢሰብአዊ ድርጊት እንዲፈጽም ልንፈቅድ አይደለም እዚህ ውስጥ አመራር ነን ብለን የተቀመጥነው። ስለዚህ ይሄ ትግል ባለቤት አለው፣ አመራር አለው፣ ድርጅት አለው፣ መሪ አለው፣ ተመሪ አለው፣ ሰራዊት አለው፣ አዛዥ አለው፣ ዘመቻ አለው። በዛ አግባብ ሳይንሳዊ በሆነ መንገድ እንዲመራ እንፈልጋለን። ይህ ህዝብ ይህ ትግል ተጠናቆ የሰላም አየር እንዲተነፍስ እንፈልጋለን። ይሄንን የሚያጓትት፣ ይሄንን ወደኋላ የሚመልስ እርምጃ እንወስዳለን። ብዙ ቦታ እርምጃ ወስደናል። ከእነኛ ድርጊቶች መካከል አንደኛው ነው። በነገራችን ላይ የትጥቅ ትግል በሚካሄድበት የትኛውም የዓለም ተሞክሮ ብትወስድ እንደነኛ አይነት ነገሮች ያጋጥማሉ። አፈንጋጭ ሊያጋጥም ይችላል። ህገወጥ ስራ የሚሰራ ሊያጋጥም ይችላል። የፖለቲካ ግልሙትና የሚፈጽም ሊያጋጥም ይችላል። የአንድ ተራ ግለሰብ ሐዋርያ ሆኖ ትግል ዓላማህን ሊያሰናክል የሚነሳ ሊያጋጥም ይችላል። ይሄ ተፈጥሯዊ ነው። ልክ ማህበራዊ ክስተት፣ ወንጀል ማህበራዊ ክስተት እንደሆነ ሁሉ በትግል ውስጥ የሚያጋጥም ክስተት ስለሆነ ያንን ክስተት ለማረም የተደረገ እንቅስቃሴ ነው። ሌላ የተለየ ፖለቲካዊ ትርጉም የሚሰጠው፣ ሌላ የተለየ ዓላማ የሚሰጠው ነገር አይደለም። ምናልባት ይህንን ቃለ ምልልስ የሚያዳምጡ ወገኖችም ሊረዱት የሚገባው ይሄ ከአንድ ተራ ድርጅቱ ወይም ድርጅታችን ሕግ በማስከበር ሂደት ከሚያስፈጽማቸው ከአንድ ተራ ጉዳዮች የተለየ ጉዳይ አይደለም። ከምንም ጋር የሚገናኝ ስላልሆነ በዛ አግባብ እንዲረዱት እንፈልጋለን። እስካሁንም አንዳንዶቹ ሰዎች ጉዳዩን ባለመረዳት ፋኖ እርስ በርስ ተታኮሰ፣ እርስ በርስ ጦርነት ተከሰተ። No፣ እንደዛ አይደለም። አንድ ብርጌድ ከአንድ ብርጌድ ጋር አልተዋጋም። አንድ እዝ ከሌላ እዝ ጋር አልተዋጋም። አንድ ሻለቃ ከሌላ ሻለቃ ጋር አልተዋጋም። አንድ ወረዳ ከሌላ ወረዳ ጋር አልተዋጋም። የሁለት ወረዳ ጉዳይም አይደለም። በተንኮል ሆን ተብሎ የቀረበውን ነገር እኔ ሰዎች እንደነገሩኝ የሜጫንና የአቸፈርን ህዝብ ለማጋጨት ምናምን የሚል በጣም እጅግ በጣም የሚያሳፍርና የቆሸሸ አማርኛ እንደተናገረ ሰምቻለሁ። በፍጹም የድርጅቶች ጉዳይ የሻለቆች የምናምን ጉዳይ አይደለም። በነገራችን ላይ ከአንድ ክፍለ ጦርም ከሆነ ብርጌድም የሚያልፍ ጉዳይም አይደለም። እኛ እንደ አመራር ፖለቲካዊ ውሳኔ እንሰጥበታለን፣ orientation እንሰጥበታለን፣ ክትትል እናደርጋለን። ከዛ ትልቅ ያለፈ ትልቅ አጀንዳ የሚሰጠው ጉዳይ አይደለም። ህዝቡ ነው አቀባበል ያደረገ። ኦፕሬሽኑንም በዋናነት እየመሩ ያሉት፣ ስራውን እየሰሩ ያሉት በሰሜን አቸፈር የሚንቀሳቀሱ የፋኖ አባላት፣ የቁንዝላ፣ የሳንክራ፣ የሊበን፣ የስማላ ተወላጆች፣ አብረውን ፋኖን ስናሰለጥን ስናደራጅ የነበሩ፣ አብረውን የተዋጉ፣ አብረውን ዋጋ የከፈሉ ልጆች የሚመሩት ጉዳይ እንጂ አንድ ከሆነ ወረዳ የተንቀሳቀሰ ከሌላ ወረዳ አንደኛው ወረዳ ጋር የሄደ ኃይል አይደለም። ስለዚህ ይሄ ጉዳይ ከክፍለ ጦሮቹ ከብሪጌዶቹ አቅም ያለፈም አይደለም። ምናልባት የኛ ሚና orientation መስጠት፣ ስምሪት መስጠት፣ በጉዳዮች ላይ ውሳኔ ከመስጠት ያለፈ አይደለም። ሌላም ተናገረ የተባለው ነገር ሰምቻለሁ። ኮሎኔል ጌታሁን ለጠላት ለመከላከያ እጅ ስጥ ለኛ እጅ ማሰጥ ከሆነ አሉኝ ሲል ሰምቻለሁ። እየሆነ ያለው ነገር ግን ተገላቢጦሽ ነው። አሁን ይህን ቃለ ምልልስ እያደረግን ባለንበት ሰዓት ከሊበን ወደ ሳንክራና ወደ ቁንዝላ የጠላት ኃይል እየተንቀሳቀሰ እንግዲህ ምናልባት ለኮሎኔል ጌታሁን protection ለመስጠት ሊሆን ይችላል ወይ ከወንድሞቹ ጋር እንዳይቀላቀል ወይም ደግሞ በአካባቢው ላይ እየረበሸ እንዲቆይ፣ ማለት የአማራ ፋኖ በጎጃም ጤናማ የሆነ ድርጅታዊ ቁመና እንዳይኖረው፣ በቀጠናው ላይ በቂ የሆነ እንቅስቃሴ እንዳያደርግ፣ ትግሉን ወደፊት እንዳያሻግር ለማድረግ ታስቦ የታቀደ ዲዛይን እንደሆነ እንረዳለን። አሁን በዚህ ሰዓት የወገን ኃይል ለህግ ማስከበር ስምሪት ወደ ቀጠናው የላክነው ኃይል ጠላት ኃይል ጋር ውጊያ እያደረገ ነው። ይሄ ሌላኛው መታወቅ ያለበት ነገር ነው። ስለዚህ ጉዳዩ ከዚህ በላይ አጀንዳ ሊሆንም ትኩረት ሊሰጠውም የሚገባ ጉዳይ አይደለም። ቅድም እንዳነሳሁት በየትኛውም ህግ የማስከበር ሂደት ውስጥ የሚያጋጥም ነገር ነው። እንግዲህ የትም ቦታ ከአባይ እስከ አባይ የትም ቦታ የአማራ ፋኖ በጎጃም የመንቀሳቀስ፣ የማደራጀት፣ የማታገል አለው፣ ግዴታውም ነው። ታሪካዊ ግዴታችንም ስለሆነ ይህንን ትግል መጠበቅ፣ protect ማድረግ ግዴታችን ስለሆነ ህዝቡም ሰራዊቱም ይህንን ዓላማችን ተረድቶ ከጎናችን እንዲቆም።